የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት በየካቲት ወር 2014 ዓ.ም በምርጫ ክልላቸው በመገኘት ከመረጣቸው ሕዝብ ጋር በተወያዩበት ወቅት ከሕዝብ በተነሱ ጥያቄዎች ላይ ከአስፈጻሚ ሚኒስቴር መስሪያ ቤቶች ጋር ውይይት አካሂደዋል። በዚህ መሰረትም የኢትዮጵያ ኤሌክትሪክ አገልግሎት በምክር ቤቱ አባላት ከመሰረተ ልማት ተደራሽነት ጋር ተያይዞ ባሉ ውስንነቶች ላይ ለቀረቡለት ጥያቄዎች በሰጠው ምላሽ፣ ከዚህ ቀደም በፌዴራል መንግስት ለተቋሙ ሲመደብ የነበረው የ2 ቢሊዮን ብር ዓመታዊ በጀት በተያዘው በጀት ዓመት የኑሮ ውድነትና የውጭ ምንዛሬ እጥረት መኖሩ እየታወቀ ወደ 1 ቢሊዮን ብር መውረዱ በስራዬ ላይ እንቅፋት ሆኖብኛል ሲል ተቋሙ ቅሬታ አቅርበዋል።
እንደ ሞባይል wireless ማድረስ የማንችልበት ስለሆነ substation ካለበት ከ100 ኪሎ ሜትር በላይ የ distribution network ን በመዘርጋት ለእነዚህ ከተሞች ማድረስ ይጠይቃል። እዛ ከተማ ከደረሰ በኋላ ደግሞ አብዛኛው ከመብራት ማብራት ውጪ ሌሎችን የተለያዩ ነገሮችን ወደ ኢንዱስትሪዎችን ማሳደግ የተለያዩ ነገር ስለማይጠቀምበት ከፍተኛ የሆነ የኃይል ብክነት ያለበት፣ ስለዚህ invest የተደረገው ነገር መልሰን ማግኘት የማንችልባቸው ስለሆኑ በጣም ብዙ ስራዎችን ከመንግስት እንደዚሁ ከዚህም ከተከበረው ምክር ቤት አባላትም ይጠበቃል ማለት ነው። በአሁኑ ሰዓት ላይ ከዚህ በፊት ከነበረው ከ2 ቢሊዮን ብር በጀት ወርዶ ወርዶ እንግዲህ currently አሁን ያለውን የዋጋ ግሽበት የምታውቁት ነው። በአሁኑ ሰዓት ላይ ላለፉት 2 ዓመታት እየተመደበ ያለ 1 ቢሊዮን ብር። ይህ 1 ቢሊዮን ብር የውጭ ምንዛሬ ምንም አይነት ድጎማ የለውም። ምንም አይነት የ grant support የለውም። በ1 ቢሊዮን ብር እየሰራ ነው ያለ ነው። ቢያንስ ከ100 በላይ ያልበለጡ የገጠር መንደሮችን ከዛ በላይ cover ሊያደርግ አይችልም ወጪ። ስለዚህ እያደረግን ያለነው ምንድን ነው? ቀድሞ የተሰሩትን ከተሞችን ተጀምሮ ያልተጠናቀቁትን የማጠናቀቅ ስራ፣ እንደዚሁም ደግሞ በተለያየ ምክንያት በተለይ በታዳጊ ክልል ተብሎ በሚጠሩት አካባቢ ላይ በሶማሊያ፣ በአፋር፣ በቤኒሻንጉል፣ በጋምቤላ አካባቢ ላይ ከዚህ በፊት ያልተጠናቀቁ የነበሩትን ታሳቢ ተደርገው ያልተካተቱና ያልተሰሩትን እነሱን ታሳቢ አድርገን ስንሰራ ነበር ማለት ነበር።
በሀገሪቱ በፈረንጆቹ 2025 በሀገር አቀፍ ደረጃ ለዜጎች የመብራት መሰረተ ልማት ለማሟላት እቅድ የተያዘ ሲሆን፣ እቅዱን ከግብ ለማድረስ ከ6 ቢሊዮን ዶላር በላይ በጀት ያስፈልገኛል ያለው ተቋሙ፣ እስካሁንም ከዓለም ባንክ የ375 ሚሊዮን ዶላር ድጋፍ ብቻ ማግኘቱንና የተገኘውም የገንዘብ ድጋፍ መሰረተ ልማቱ በተሟላባቸው አካባቢዎች ላይ ቆጣሪ ለማስገባት የሚውል እንጂ አዲስ ዝርጋታን ለማከናወን በቂ አለመሆኑንም አስታውቋል።
Financial ምንጮች ተብሎ የተጠቀሱት አንዱ ከመንግስት ነው። ሌላው ደግሞ ከሌሎች ለጋሽ አጋር አካላት ነው። በተጨባጭነት ያገኘነው እስካሁን ድረስ ከ World Bank ብቻ ነው። ከዓለም ባንክ 375 ሚሊዮን ዶላር አግኝተናል። ይህም ግን access ለመስራት ሳይሆን እስከ 60% ድረስ የ grid access አድርሰን ህብረተሰቡን ተጠቃሚ ያላደረግንባቸው ቦታዎች ላይ ቆጣሪ ለእያንዳንዱ ቤት በማስገባት ተጠቃሚ እንዲሆኑ ማድረግ ነው እንጂ ተጨማሪ ሌሎች መንደሮችን በመዘርጋት ተደራሽ ማድረግ አይደለም። ስለዚህ grid ኣችን 60% ደርሷል። እኛ ግን ቆጣሪ ያስገባነው 17% ነው። ቢያንስ grid የደረሰበት ቦታ ላይ እስከ 60% at household level ህብረተሰቡን ተጠቃሚ ማድረግ አለበት ብለን ይህን እንግዲህ በበርካታ እየተሰራ ነው ያለው። በ2025 100% access እንግዲህ እንደ አውሮፓውያን አቆጣጠር ማለት ነው እናደርሳለን ካለን በተቀመጠው የብርሃን ለሁሉ ፕሮግራም መሰረት ከ6 ቢሊዮን ዶላር በላይ ፋይናንስ ያስፈልጋል። ስለዚህ 6 ቢሊዮን ዶላር ፋይናንስን ማምጣት ሳንችል ስለ access ማውራት የምንችልበት አይኖርም ማለት ነው። ስለዚህ የሁላችን የቤት ስራ ነው። እንደ ሀገር የቤት ስራ፣ ይህን የተከበረው ምክር ቤት አባላትም የቤት ስራ የጋራ የቤት ስራ ሲሆኑ እንዴት እናደርገው ብለን መስራት ያለብን እዛ ላይ ነው ማለት ነው።
የኤሌክትሪክ መሰረተ ልማት ለማሟላት ከውጭ ለሚገቡ ግብአቶች የውጭ ምንዛሬ ለማግኘት እንደ ግል ነጋዴ ከ6 ወር እስከ 7 ወር ወረፋ በመጠባበቄ በሚፈጠረው የዋጋ ንረት ለተጨማሪ ወጪ ተዳርጌያለሁ ያለው ተቋሙ፣ በዚህም ሳቢያ በዓመት 1 ሚሊዮን ደንበኞች የአገልግሎት ተጠቃሚ ለማድረግ የያዘው እቅድ ላይ ተጽዕኖ ማሳደሩንም ለምክር ቤቱ ጠቁመዋል።
በራሳችን strategic እቅድ ውስጥ ያደረግነው ቢያንስ በየዓመቱ ባለፈውም ዓመት በዚህም ዓመት 1 ሚሊዮን ደንበኛ በየዓመቱ እናገናኛለን ብለን እቅድ ይዘናል። እቅድ ብንይዝም ግን በጣም በርካታ የሚፈትኑ ነገሮች አሉ። ከዚህ ውስጥ አንዱ ከግብአት አቅርቦት ጋር ተያይዞ ያለ ከፍተኛ ችግሮች አሉ። ግብአት አቅርቦት እንግዲህ እንደምታዩት ነው። በሀገር ውስጥም ከውጭም ሀገር እንደዚሁ የግብአት አቅርቦት ውሎች አሉ። ከውጭ ያለውን የግብአት አቅርቦት በጣም የሚፈትነን የ foreign currency የማግኘት ነው። የዶላር የማግኘት ችግር በጣም ዋነኛው ነው። እንግዲህ ኤሌክትሪክ የኢኮኖሚ ጀርባ ነው ብለን እስካመንን ድረስ ለዚህ የሚያስፈልገውን ግን በጣም መደገፍ ያለብን ብለን እናምናለን። አሁን ግን እየሆነ ያለው እንደ ማንኛውም ባለሀብትና እንደ ማንኛውም ነጋዴ እኩል ዶላር ተሰልፈን ነው የምናገኘው። ወይራስ ኤክስፖርት ኢንዱስትሪው ኤሌክትሪክ የምንሰጠን ሌሎችም import substitute እንደሚያደርጉ ለሌሎችም እንደዚህ ሆነ ግን በወረፋ ብዙም ጊዜም ደግሞ የሚገኝ ነገር አይደለምና ቢያንስ LC ለመክፈት 6 ወር 7 ወር የምንጠብቅበት ጊዜዎች አሉ። ይሄ መጓተቱ ደግሞ ለተጨማሪ ዋጋ ጥያቄ በወቅቱ ውል ብንይዝም LC በወቅቱ መከፈት ባለመቻሉ አቅራቢዎቻችን ተጨማሪ ዋጋና ውል የማፍረስ ሂደት ውስጥ እየገቡ ስለሆነ ከፍተኛ ጫና እየተፈጠረብን ይገኛል ማለት ነው።
በተጨማሪም በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ሳቢያ በኤሌክትሪክ መሰረተ ልማቶች ላይ በደረሰው ውድመት ከ2 ቢሊዮን ብር በላይ ኪሳራ እንደደረሰበት ያስታወቀው ተቋሙ መንግስትና የግሉ ዘርፍ ለመልሶ ማቋቋም የሚውል የገንዘብ ድጋፍ እንዲያደርጉ ሲል ጥሪ አቅርበዋል።
ሌላ ማነሳው ምናልባት በጦርነት የተጎዱት መልሶ ስለመገንባት የተነሳም እንደዚሁ አለ። በተለይ ከአፋር ክልልም ከአማራ ክልልም እንደዚሁ የተነሱ ጉዳዮች አሉ። እንግዲህ በጦርነት የተጎዱት እንደ ሌሎች ተቋማት የእኛ ተቋም የኢትዮጵያ ኤሌክትሪክ አገልግሎት በ asset ኡም መልክ በጣም ዘርፈ ብዙ asset ነው ያለው። በየመንገዱ በየቦታው ላይ የተበታተነ asset እና ከፍተኛ የሆነ መዋዕለ ንዋይ የፈሰሰባቸው መሰረተ ልማቶች አሉ። እንግዲህ በትግራይ ክልል ላይ በነበረው ጦርነት ላይ ከፍተኛ ጉዳት almost ወደ 200 ሚሊዮን ብር የሚያወጣ ኪሳራ ደርሶብናል። በ asset ብቻ ማለት ነው። ከዛ መሰብሰብ ከነበረብን ብቻ ሳይሆን የወደመ ውድመት ቢያንስ ያን ያክል ደርሷል። በአማራ ክልልም በአፋር ክልልም ስንደምረው ከ2.6 ቢሊዮን ብር በላይ ኪሳራ ደርሶብናል። እንግዲህ አስፋልትን ተይዞ ነው ያለው የኛ መስመር በግራና በቀኝ ከፍተኛ የሆነ ውድመት ደርሶበታል። ይህ እንግዲህ የኢትዮጵያ ኤሌክትሪክ ኃይል የሚያቀርቡት ይሆናል። በ transmission ም ላይ እንደዚሁ ጫናዎች ተፈጥሯል። ዞሮ ዞሮ ግን በተቻለ መጠን እነዚህን አካባቢ ቢያንስ በጦርነት ከጦርነቱ ነፃ የሆኑ ቦታዎችን እግር በእግር እየተከተልን የመልሶ መገንባት ስራዎችን ሰርተናል።
የኢትዮጵያ ኤሌክትሪክ አገልግሎት ስራ ከጀመረበት ጊዜ አንስቶ በሀገሪቱ ከ7000 በላይ በሚሆኑ ከተሞች 4.5 ሚሊዮን ቆጣሪ ወይም 17% ለሚጠጉ ቤተሰቦች ብቻ በቀጥታ ተደራሽ መሆኑንና ነገር ግን በተቀጠሉ መስመሮች 48% ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማስቻሉንም ጠቁመዋል።